በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሚን። የተዋሕዶ ልጆች በውጭም በውስጥም ያላችሁ በጌታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን መሻችሁ? እግዚአብሔር አባታችን ይህችን ቀን ቀድሶ ስለሰጠን ክብርና ምስጋና ለሱ ይሁን። እኛ ኃጢአተኞች ሆነን ሳለን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ በቸርነቱ ይህችን ሰዓት ያደረሰን እሱ ነውና ክብርና ምስጋና ለሱ ይሁን። የተዋሕዶ ልጆች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የ2012 የአንድነት ክርስቲያኖች ወደ እምነታቸው ወደ ልባቸው የሚመለሱበት፣ በአንድነት የሚቆሙበት፣ ስለ ተዋሕዶ ብቻ የሚነግሩበት፣ የቤተ ክርስቲያናችን ጉልላት ከፍ ብላ ለኢትዮጵያ ብቻ ሳይሆን ለዓለም እንድታይ እግዚአብሔር ይርዳል። የተዋሕዶ ልጆች ዛሬ በዚህ የመጣሁት በአንድ ነገር ነው። ከዚህ በፊት በኦሮመኛም በአማርኛም ብዙ ጽሁፎች በፌስቡክም በፔጅም post አደርገዋለሁ። አሁን ግን በዚህ በድምፅ መምጣት የፈለግኩት ስለ አንድ ጉዳይ ነው። እሱ ምንድን ነው? ፖለቲካ ቤተ ክርስቲያን ውስጥ እንዳለ ለንጹህ ክርስቲያኖች ትክክለኛውን ነገር ለመንገር ነው። ክርስቲያኖች አስቡ። ክርስቲያን ማለት እንደፈለገ በስጋ ፍላጎት የሚነዳ አይደለም። ክርስቲያን ማለት በክርስቶስ ፍቅር በመጽሐፍ ቅዱስን አንብቦ እንደተረዳው መጽሐፍ ቅዱስ ምንድን ነው የሚለው በመጽሐፍ ቅዱሱ ስርዓት የሚሄድ ቤተክርስቲያናችንን ስርዓትን ጠብቆ የሚሄድ ክርስቲያን ነው። ክርስቲያን ማለት ክርስቶስን አምላክ ነው፣ ጌታ ነው፣ ንጉስ ነው ብሎ የክርስቶስን መስቀል አንገት ላይ አድርጎ የሚሄድ ነው። ክርስቲያን ማለት በደስታ ብቻ ሳይሆን በሐዘንም ቤተ ክርስቲያን ውስጥ ያለው ክርስቲያን ነው። እንደ ቤተ ክርስቲያናችን አስተምሮ ቤተ ክርስቲያን የምንለው ቃል ሶስት ነገርን የያዘ እንደሆነ እናውቃለን። የተዋሕዶ ልጆች አንደኛ ህንፃ ቤተ ክርስቲያን ነው። ህንፃ ቤተ ክርስቲያን ቤተ ክርስቲያን ይባላል። ህንድ ያለች ቤተ ክርስቲያን ናት። ኢትዮጵያም ያላት፣ ኤርትራም ያላት፣ ሶሪያም ያላት ህንፃ ቤተ ክርስቲያኑ ቤተ ክርስቲያን ይባላል። ምክንያቱም በጌታችን በኢየሱስ ክርስቶስ ደም የተመሰረተች ቤተ ክርስቲያን ስለሆነች ማለት ነው። ሁለተኛ ቤተ ክርስቲያን የምንለው የእያንዳንዱ የክርስቲያኖች በ40ና በ80 የሥላሴን ልጅነት ያገኙ ሁሉ ቤተ ክርስቲያን ይባላሉ። ምክንያቱም እግዚአብሔር እናንተ የእግዚአብሔር ቤተ መቅደሶች ናችሁ ብሏል ቅዱስ ጳውሎስና። ሶስተኛ ቤተ ክርስቲያን የሚባሉ የክርስቲያኖች ስብስብ ነው። የክርስቲያኖች አንድነት ነው። ክርስቲያኖች አንድ ሆኖ ስለ አንድ ዓላማ፣ ስለ አንድ ነገር አንድ ቦታ ሲሆኑ አምላካችን ጌታችን ኢየሱስ ክርስቶስ በመሃል ይገኛል። እናታችን እመብዙኃን ወላዲተ አምላክ ቅድስት ድንግል ማርያም በመሃል ትገኛለች። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን በመካከላችሁ ይገኛሉ እና ለዛ ምን ይባላሉ? ቤተ ክርስቲያን ይባላል። ቤተ ክርስቲያን ለመባል አንደኛ እግዚአብሔር ያለበት ቦታ መሆን አለበት። ቅድስት ድንግል ማርያም ያለችበት ቦታ መሆን አለበት። መላእክት ያሉበት ቦታ መሆን አለበት። ጻድቃን ሰማዕታት ያሉበት ቦታ መሆን አለበት። ሶስተኛ የመጨረሻው የጌታችን የኢየሱስ ክርስቶስ መስቀል ያለበት ቦታ ምን ይባላል? ቤተ ክርስቲያን ይባላል። ቤተ ክርስቲያን የራሷ የሆነ ባህሪያት አላት ቤተ ክርስቲያን። አንደኛ ቤተ ክርስቲያን ቅድስት ናት። ጌታችን ኢየሱስ ክርስቶስ በደሙ የቀደሳት ቤተ ክርስቲያን ናት። ሶስተኛ ቤተ ክርስቲያን አንዲት ናት። ግብፅም ያላት ህንድም ያለችው ቤተ ክርስቲያን ክርስቶስን ስለሚያመልኩ የክርስቶስ ስጋውና ደም እዛ ውስጥ ስለሚፈተት ዓለም ላይ ያለችው ቤተ ክርስቲያን አንዲት ናት። ክርስቲያኖች አሜሪካም ያላት የትም ያላት ቤተ ክርስቲያን ናት፣ አንዲት ናት። ሶስተኛ ቤተ ክርስቲያን የሁሉም ናት። ቤተ ክርስቲያን የሁሉም ናት። ልብ በሉ፣ ልብ በሉ። አሁንም ደግማለሁ፣ ቤተ ክርስቲያን የሁሉም ናት። ቤተ ክርስቲያን በዘር በጎሳ አትከፋፈልም። ቤተ ክርስቲያን የእከሌ ናት አይባልም። ቤተ ክርስቲያን የሁሉም ናት። የተዋሕዶ ልጆች በ40ና በ80 የሥላሴ ልጅነት ያገኙ ሁሉ የቤተ ክርስቲያን ልጆች ናቸው። ቤተ ክርስቲያንም የእነሱ ናቸው። ስለዚህ ቤተ ክርስቲያን የሁሉም ናት። አራተኛ ቤተ ክርስቲያን ሐዋርያዊት ናት። ክርስቶስ ያስተማረውን ወንጌል ታስተምራለችና ሐዋርያት ያላስተማሩ፣ አባቶች ያላስተማሩ ቤተ ክርስቲያን ውስጥ የገባ ነገር ካለ እሱ ጣዖት ነው። ልብ በሉ ክርስቲያኖች፣ ልብ በሉ። ሐዋርያት ያላስተማሩ፣ አባቶች ያላስተማሩ ጣዖት ነው የሚባለው። ስለዚህ ፖለቲካ ቤተክርስቲያን ውስጥ ከገባ እሱ ምንድን ነው ማለት ነው? ጣዖት ነው ማለት ነው። ቤተክርስቲያን ዓላማው አንድና አንድ ነው። ክርስቶስን አምላክ ነው ብላ ለዓለም ማስተማር፣ ልጆችን አስተምራ ማጥመቅ፣ የሥላሴን ልጅነት እንዲያገኙ ማድረግ የቤተ ክርስቲያን ተልእኮ ይሄ ነው። ቤተ ክርስቲያን ቋንቋ አላት ወይ? ቤተ ክርስቲያን ቋንቋ የላትም። ልብ በሉ፣ አሁንም እላለሁ፣ ቤተ ክርስቲያን ቋንቋ የላትም። ምን ማለት ነው? ሁሉም ቋንቋ የቤተ ክርስቲያን ነው። ሁሉም ቋንቋ ቤተ ክርስቲያን አማኞቹ በሚችሉ ቋንቋ ወንጌልን ታስተምራለች። በአንድ ቋንቋ ብቻ የምታስተምር ቤተ ክርስቲያን ከሆነች እሷ ሌላ ዓላማ ያላት ቤተ ክርስቲያን ናት። ስለዚህ ለዛ ነው ክርስቶስ ሐዋርያትን ወደ ዓለም ስልካቸው ሂዱና አስተምሩ ነው ያለው። በምንድን ነው የሚያስተምሩት? በ72 ቋንቋ ነው የሚያስተምሩት ማለት ነው። መንፈስ ቅዱስን ላክላቸውና እግዚአብሔር 72 ቋንቋ ሰጣቸው። ምክንያቱ ምንድን ነው ታዲያ? ወንጌልን ህዝቡ በሚችል ቋንቋ እንዲያስተምር ነው። ስለዚህ ዓለም ላይ ያለችው ቤተክርስቲያን አማኞቹ እዛ አካባቢ ያለው አማኞች መስላ ቤተክርስቲያን ህዝቡ በሚችለው ቋንቋ ታስተምራለች። ይሄ ሰው ለቤተ ክርስቲያን የሰጠ ህግ አይደለም። ልብ በሉ። መጽሐፍ ቅዱስ ላይ ያለው ቃል ነው። ክርስቶስ ለቤተ ክርስቲያን የሰጠ ህግ ነው። ስለዚህ የክርስቶስን ህግ ማክበር የሁላችን ግዴታ ነው። ግዴታ መብት አይደለም፣ ግዴታ ነው። ግዴታ ነው። የቤተ ክርስቲያን ራስ ማን ነው? ክርስቶስ ስለሆነ ማለት ነው። ክርስቶስን ነው የምናመልከው። ከፍ ብለን የምናየው ማንን ነው? ክርስቶስን ነው። ቀራንዮን ነው የምናየው። ቀራንዮ ስናይ ክርስቶስን እናገኛለን። እመ ብዙኃ ወላዲተ ቅድስት ድንግል ማርያም እናገኛለን። ቅዱሳንን እናገኛለን። ቅዱስ መስቀሉን እናገኛለን። ሐዋርያትን እናገኛለን። ስለዚህ የቤተ ክርስቲያን ዓላማ ይሄ መሆን አለበት ነው። ስለዚህ ቤተ ክርስቲያኗ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስካሁን ያልሰራችው ነገሮች ስላሉ ወደፊት በፕሮግራም እንድትሰራ። አሁን ይህ ስል የቤተ ክርስቲያን ስህተት አይደለም። አሁንም እላቸዋለሁ፣ ቤተ ክርስቲያን ስህተት አላት የምትሉ ሰዎች ካላችሁ ቤተ ክርስቲያን ስህተት የላትም።
የቤተ ክርስቲያን ውስጥ ያሉ ሌላ ተልእኮ ያላችሁ፣ ሌላ ፖለቲካ ይዞ ቤተ ክርስቲያን ውስጥ የገቡ፣ ጭንቅላታቸው በፖለቲካ የሞላ፣ ከዘረኝነት ያራቁ እነሱ ናቸው እንጂ ቤተ ክርስቲያንማ ለሰው ልጆች መብት ሰጥታለች። ልብ በሉ እላለሁ። ቤተ ክርስቲያን ለሁሉም ሰው መብት ሰጥታለች። ግን ቤተ ክርስቲያን ውስጥ ያሉ አስተዳዳሪዎች እነሱ ናችሁ። አሁንም እኛ መጠየቅ ያለብን እነሱ ናችሁ። እንዲህ ዓላማ ያላችሁ ሰዎች ከቤተ ክርስቲያን ይውጡ ነው እንጂ ቤተ ክርስቲያን ስህተት የላትም። እኔ የተዋሕዶ ልጅ ነኝ። ቤተ ክርስቲያን ውስጥ ነው ያደግኩት። ብዙ ነገርን አውቃለሁ። ስለዚህ ሰው በሚችለው ቋንቋ ወንጌልን መማር አለበት ነው። ወንጌልን መማር አለበት። ይሄ መጽሐፍ ቅዱሳዊ ስለሆነ ማንም መካድ አይችልም። አንድ ነገር በዚሁ ልብ በሉ። ኦሮሚያ ክልል ላይ የኦሮሚያ ቤተ ክህነት እናቋቋማለን ብሎ ኮሚቴዎች መግለጫ ሰጥቶ ነበር። እነሱ ያሉት የኦሮሚያ ቤተ ክህነት ነው። የኦሮሚያ ቤተ ክህነት ጽሕፈት ቤት ነው እንጂ የኦሮሚያ ቅዱስ ሲኖዶስ አይደለም። ያዛዘነኝ ወንጌልን አስተምራለሁ ባዮች ይሄን ቃል ቀይሮ ምን አሉ? የኦሮሚያ ሲኖዶስ አሉ። በጣም አዝናለሁ። መስቀልን የያዘ ሰው እንዴት ይዋሻል? ፍትሐ ነገሥት ላይ እኮ አንድ ካህን ከዋሸ በሁለት ሱባኤ በሶስት ሱባኤ ይቀጣ ነው የሚለው። ስለዚህ ውሸተኞች ቤተ ክርስቲያን ውስጥ አሉ። እንዳትዋሹ። እውነት ማሆን አለብን። እውነት መናገር አለብን። ክርስቶስ ብርሃን ነው። ክርስቶስ እውነት ነው። ክርስቶስ መንገድ ነው። ስለዚህ ክርስቶስን ይዘን፣ የክርስቶስን መስቀል ይዘን ሌላ ወሬ ማውራት አግባብ አይደለም። ይሄ ህዝቡን እንዲለያይ ያደርጋል እንጂ ህዝቡ ወደ አንድነት እንዲመጣ አያደርግም። እሺ ሰምታችኋል። የተዋሕዶ ልጆች ልብ በሉ፣ ልብ በሉ። ሰው በራሱ ቋንቋ መማር አለበት። አው መማር አለበት፣ መማር አለበት፣ ግድ ነው ይሄ። ሁለተኛ አጀንዳዬ ላይ የሚመጣው ስለ ባንዲራና ስለ መስቀል ነው። አዝናለሁ። እኔ መናገር የፈለግኩት ስለ ክርስቶስ መስቀል ነው እንጂ በዚህን ሰዓት ስለ ባንዲራ አናወራም ነበር። ግን ፖለቲካው ቤተክርስቲያን ውስጥ ስለገባ አንድ ነገር ልበላችሁ ዛሬ። ከዚህ በፊት ብዙ ጊዜ ከ10 ዓመት ከ5 ዓመት በፊት ቅዱስ ሲኖዶስ ባንዲራው የኔ ነው ካለ ከፖለቲከኞቹ አውጥቶ ፖለቲከኞቹ እንዳይጠቀም ማድረግ ይችላል። አይ የኔ አይደለም ካለ ከቤተ ክርስቲያኑ ይውጣ ብለን ነበር። ማንም የሰማን ሰው የለም። አሁን ግን እውነታው እየታወቀ እየታወቀ ሚዲያ ላይ መጥተዋል ማለት ነው። ስለዚህ ሁለት ቡድኖች ቤተክርስቲያን ውስጥ አሉ። ሁለት ቡድኖች። አሁን ግን ሶስት ልበላችሁ። ሶስት ቡድኖች ቤተክርስቲያን ውስጥ አሉ። አንደኛው ምኒልክን የሚወዱ፣ ምኒልክን እንደ አምላክ እንደ ቅዱስ ሰው አርጎ የሚያስቡ ትውልድ ቤተክርስቲያን ውስጥ አለ። አንደኛው ይሄ ነው። ሁለተኛ ምኒልክን እንደ ዲያብሎስ አርጎ የሚጠላ ትውልድ ቤተክርስቲያን ውስጥ አለ። ሶስተኛ ከሁለቱ ውጪ የሆነ እግዚአብሔርን ብቻ የሚያመልክ ክርስቲያን አለ። ስለዚህ እንዴት አድርገን እነኚህን አንድ እናደርጋለን ነው። እንዴት አድርገን እነኚህን አንድ እናደርጋለን? አንተ ከየቱ ወገን ነው ካላችሁኝ፣ እኔ የተዋሕዶ ልጅ የሆንኩ በ40 የሥላሴን ልጅነት ያገኘው እውነታው ላይ የቆመ ሰው ነኝ። ስለዚህ ምኒልክ አይመለከተኝም።
ምኒልክ እንደ አጋጣሚ የሆነ ጊዜ የኢትዮጵያ አስተዳዳሪ ሆነዋል። በ history ነው የተማርኩት። አላቆም እሱ ምን እንዳጠፋ ምን እንዳረገ አይመለከተኝም። ለሱ ክፋት ከሰራ እግዚአብሔር ነው ፍርዱን የሚሰጠው። በእውነት ጻድቅም ከሆነ መልስ የሚሰጠው ማን ነው? እግዚአብሔር ነው። አይመለከተኝም ስለ ምኒልክ። አሁን ስለ ምኒልክ ያነሳሁት ግን ስለ አንድ ነገር ነው። እሱ ቤተክርስቲያን ውስጥ ያስገባ አሁን ትውልድ እርስ በርስ እንዲጋጭ ያረገ አንድ ነገር አለ። እሱም ባንዲራ ነው። ከባንዲራ በፊት አንድ ነገር ልበላችሁ ስለ ቅዱስ መስቀል። መጽሐፍ ቅዱስ ምንድን ነው የሚለው ማለት ነው። መጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ የዓለምን ለማዳን መስቀል ላይ ተሰቀለ። ይሄ ሁላችን እናውቃለን። ቅዱስ መስቀል ስንል ጌታችን ኢየሱስ ክርስቶስ ዓለሙን ከሞት ኃጢአት ለማዳን በቀራንዮ የተሰቀለበት የተመሰቀለ ዕፅ ማለታችን ነው። መስቀል ለክርስቲያኖች የሕይወት የድነት ምልክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ከኃጢአት ከሞት ለማዳን በቀራንዮ የተሰቀለበት ዕፀ መስቀል ከሌላው መስቀል የሚለይ ቅዱስ መሆኑን ነው። ይህም መስቀል ቅዱስ መስቀል ይባላል፣ ድህነትን አገኝበታልና። ስለዚያም የድነት ምልክት ነው። የነጻነታችን አርማ አድርጎ መመካችን፣ መዳኛችን፣ ትምክህታችን አድርገን እንይዛለን። ነገር ግን ከነዚህ በፊት መስቀል የእርግማን ምልክት የሆነ የወንጀለኞች መቀጫ ነበረ። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል ዘዳግም ምዕራፍ 21:23 ላይ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማንን ሆኖ ከሕግ እርግማንን ዋጀን። ገላትያ 3:13 ላይ። መስቀል የክርስቶስ ምልክት ነው። ጌታችን ስለ ዓለም መጨረሻ ሲናገር እንዲህ ብሏል። የሰው ልጅ ምልክት በሰማይ ይታያል አለ። የሰው ልጅ ምልክት በሰማይ ይታያል ብለዋል። የሰው ልጅ ምልክት የተባለ መስቀል መሆኑን ዮሐንስ አፈወርቅ እና ቅዱስ ቄርሎስ ዘኢየሩሳሌም አስተምሯል። ማቴዎስ 24 ቁጥር 30 ላይ ጌታችን ትምህርተ መስቀልን ክርስቲያኖች ሕይወት እና ጉዞ ጋር አያይዞ አስተምሯል። እንዲህ አለ፣ ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ አለ። ማንም ሰው ማለት ነው። ክርስቶስን የሚወድ፣ ክርስቶስን ወዳለሁ የሚል ሰው መስቀሉን ይዞ ሁለት ነገር ነው። አንደኛ መከራውን ይዞ በክርስቶስ እሱ ላይ የሚደርስበት መከራ ሁሉ በደስታ ይዞ ክርስቶስን መከተል እንዳለበት ማቴዎስ 16:24 ላይ። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ይላል ሉቃስ 14:26 ላይ። አስቡ ክርስቲያኖች፣ እኛ ክርስቲያኖች ነን፣ እውነት የያዝን ማለት ነው። ስለዚህ ክርስቲያን በመሆናችሁ ደስ ይበላችሁ። በእግዚአብሔር ስም እላችኋለሁ፣ ደስ ይበላችሁ፣ ደስ ይበላችሁ። ጌታችን ከሙታን በተነሳ ጊዜ በመቃብሩ አካባቢ የነበሩት መላእክት ጌታችን የጠሩት በመስቀሉ ነው። እናንተስ የተሰቀለው ኢየሱስ ክርስቶስን እንድትሹ አውቃለሁ አለ የጌታ መልአክ። የጌታ መልአክ ማቴዎስ 28:5 ላይ ማለት ነው። ሐዋርያትም ጌታችን በመስቀሉ ይገልጡን ነበር። እንዲህ ይላል፣ ዓለም ለእኔ የተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል ገላትያ 6:14። ስለዚህ ባንዲራ የፖለቲካ ከኛ ይራቅ። ክርስቲያኖች፣ እኛ ክርስቲያኖች ነን። መስቀል ነው የኛ አርማ። መጽሐፍ ቅዱስን እንቃወማለን ታዲያ? አዎ መጽሐፍ ቅዱስ ላይ አለ ባንዲራ የምትል ጀግና በእውነት ና እንወያይ፣ ና እኔው ቀጥታ መጽሐፍ ቅዱስ ላይ ያለውን መስቀል እየነገርኩ ነው ወዳጄ። ሰምታችኋል። የመስቀል ስር ቁማርተኞች የሆናችሁ፣ የመስቀልን ፍቅር ያልገባችሁ፣ ባንዲራ እንደ አምላክ አርጋችሁ የምታስቡ፣ እንደ ቅዱስ ነገር አርጋችሁ የምታስቡ፣ አወራለሁ በኋላ መጨረሻ ላይ ስለ ባንዲራ። አሁን ስለ ቅዱስ መስቀሉ ብቻ እናውራ። በመስቀል ስንማትብ የእግዚአብሔርን የማዳን ስራ እንመሰክራለን። በኒቅያ ጉባኤ በ325 ዓመተ ምህረት በተወሰነው መሰረት ከግንባራችን ወደ ሆዳችን በስመ አብ እንላለን። ከሆዳችን ስንማተብ የጌታችን ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱን፣ ከግራ ወደ ቀኝ ስናማትብ ደግሞ ከሲኦል ወደ ገነት እኛን ማስገባቱን እንመሰክራለን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሚን። ጌታ ሆይ ክብርና ምስጋና ላንተ ይሁን። ከሰማይ ሰማያት ወርደ ከቅድስት ድንግል ማርያም ማፀን አድረ 33 ከ3 ወር ምድር ላይ ተመላልሰ እኛን የሰው ልጆችን በቀራንዮ ደምህን አፍሰ ያዳንከን አንተ ነህና ክብርና ምስጋና ላንተ ይግባው ማለት ነው። ለዛ ነው ክርስቲያኖች በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን የምንለው ማለት ነው። ልብ በሉ ክርስቲያኖች፣ በእንጨት ምክንያት ለዕዳ እንዲህ ይላል። በእንጨት ምክንያት ለዕዳ ተሰጠን፣ በእንጨት ምክንያት ከዕዳችን ነፃ ሆነን በማለት ቅዱስ ሄርናውስ እንዳስተማረው መስቀል ከዕዳን ነፃ የሆነንበት ያሳየናል። ምክንያቱም በመጀመሪያ አዳም ዕፀ በለስን በልቶ ነው። ጌታ አሁን መስቀል ላይ ተሰቅሎ እኛን አዳንን ማለት ነው። በብሉይ ኪዳን ሕዝበ እስራኤል ከአማሌቃውያን ጋር በሚዋጉ ጊዜ ሙሴ እጁን ዘርግቶ በመስቀል አምሳል ቆሞ ነበር። ሙሴ እጁን በተነሳ ጊዜ እስራኤል ድል ያድርግ ነበር። እጁን ባወረደ ጊዜ አማሌቅን ድል ያደርግ ነበር። መስቀል በሙሴ እጅ በምሳሌ ይህን ያህል ኃይል ከነበረው በክርስቶስ ደም ከተዋጀ በኋላም አማናዊያም እንዴት ታላቅ የሆነ ኃይል ያደርግ። ዘጸአት 17:16 ላይ ማለት ነው። እግዚአብሔር በከተማይቱ በኢየሩሳሌም መካከል አለፈ፣ በመካከልም ስለተሰራው ርኩስ ሁሉ የሚለቅሱበት የሚተከሱ ሰዎች ግንባር ላይ ምልክት ጻፈ አለ። በአማርኛ ምልክት የተባለው በግሪኩ ቶ የተባለው ምልክት ነው። ይሄም በእንግሊዝኛው T ማለት ነው። ቅርጹ ያለው ምን አይነት ነው? T ማለት የመስቀል ቅርጽ ያለው ነውና። ስለዚህ ክርስቲያኖች መጽሐፍ ቅዱስ ላይም አሁን እንዲህ ይላል። ልበ አምላክ ቅዱስ ዳዊት እንዲህ አለ። አስቀድሞ ልበ አምላክ ቅዱስ ዳዊት እንዲህ አለ፣ ከቀስት በፊት ያመልጡ ዘንድ ለሚፈሩ ምልክት ሰጣቸው ይላል። መዝሙር 59:4 ላይ ብሎ እንደ ተናገረለት ከዲያብሎስ ቀስት የምንመልጥበት ምልክት መስቀል ነው። የማ መስቀል? የጌታችን የኢየሱስ ክርስቶስ መስቀል ማለት ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ባፈሰሰው ቅዱስ ደሙ ሰላምን አወጀ። ሐዋርያ ቅዱስ ጳውሎስ ስለ ታላቅ ምስጢር ሲናገር እንዲህ ይላል። ቆላስያስ ምዕራፍ 1 ቁጥር 18 ላይ ልብ በሉ ክርስቲያኖች፣ በመስቀሉ ደም ሰላም አድርግ፣ በሰማያትም በምድርም ላሉት እርቅን ሰላምን አደረገላቸው ይላል። በመስቀሉ ደም ሰላም አደረገ፣ በሰማያትም በምድርም ላሉት እርቅን ሰላምን አደረገላቸው። ጌታችን በመስቀሉ ጠላት ዲያብሎስን እንደገደለ ማለት እንዳሸነፈና ተለያይቶ የነበሩትን ሕዝብና አሕዛብን አንድ ማድረጉን አስመልክቶ በሌላው መልእክቱ ሲናገር ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 13 ላይ እንዲህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ክርስቶስ ሰላማችን ነው። እርሱ ሁላችን የዋሃደ የትእዛዛቱንም ሕግ ሕዝብንና አሕዛብን የሚባላ ትእዛዝ ሽሮ በመካከል የነበረው የጥል ግድግዳ በስጋው አፈረሰ። ይኸውም ከሁለታችሁ አንድ አዲስ ሰውን ይፈጥር ዘንድና ሰላምን ያደርግ ዘንድ ጥልን በመስቀሉ ገደለ። በእርሱ በሁላችሁም በአንድ አካል ከእግዚአብሔር ጋር አስታረቀን። መጥቶም ርቃችሁ ለነበራችሁትና ቀርቦ ለነበሩትም ሰላምን ሰጣቸው ማለት ነው ብሎ ይተነትናል ቅዱስ ጳውሎስ ማለት ነው። ስለዚህ መስቀል የፍቅር መግለጫ፣ የአንድነት መግለጫ ነው። መስቀል ማለት ነው የአንድነት መግለጫ። ከዚህ በላይ እንደ ተመለከትነው ጌታችን ስለ ዓለም ቤዛ የተሰዋበት ቅዱስ መስቀል ክብሩ ነው። ጠላት ዲያብሎስ ያሸነፈበት ቅዱስ መስቀል ክብሩ ነው። በደሙ በከበረ ቅዱስ መስቀል ለምድራውያን ለሰማያውያንም ሰላም አውጇል። ሐዋርያው እንዳለው ቅዱስ መስቀል የሰላምን የደህንነት ንጉሥ የሆነ ኢየሱስ ክርስቶስ ዙፋን ነው። በእግዚአብሔር አብ ጸጋ ኢየሱስ ክርስቶስ ስለ ሰው ሁሉ ሞትን ይቀመስ ዘንድ ከመላእክት ይልቅ በጥቂቱ አንሶ በሞት አንሶ የነበረው ከሞት የተነሳ የምስጋና ዘውድ ወይም አክሊል ስብዓት ጭኖ ደፍቶ እነሆ እናየዋለን ይላል ዕብራውያን ምዕራፍ 2 ቁጥር 8 እስከ 9 ማለት ነው። መላእክት አይሞቱም። ጌታ ግን ለሰው ልጆች ፍቅር ብሎ ምን ሆነ? ሞተ። ክብርና ምስጋና ለሱ ይሁንና። ስለዚህ ክርስቲያኖች ስለ መስቀል ፍቅር ልባችን ውስጥ ይግባ። ስለ ባንዲራ አይደለም አሁን የምናስበው። ስለዚህ ቅዱስ መስቀል ንጉሱ ስብዓተ ክርስቶስ የምስጋናና ንጉስ ክርስቶስ የተሰዋበት ክርስቶስ አምላካችን በቅዱስ ደሙ የከበረውና መለኮታዊ ደሙ የፈሰሰበት ስለሆነ በአምን ወይም በእውነት ክብር በእውነት ቅዱስ ነው በመሆኑ በእውነት ክርስቶሳውያን የሆነ ሁሉ በጌታችን በክቡር መስቀሉ እንመካለን። ሐዋርያ ቅዱስ ጳውሎስ እንዲህ ብሎ ስላስተማረን ማለት ነው። እንዲህ ይላል ገላትያ 6:14 ላይ እኔስ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብለዋል። አንተ ወዳጄ፣ አንተ ወንድሜ፣ የምወድ የሚያከብር ወንድሜ፣ ባንዲራን ይዘህ የምትንከራተት እባክህ የክርስቶስን መስቀል ያዝ፣ ባንዲራውን ጣል። አንተን አይመለከትም። የፖለቲካ ስራ ነው እሱ። አንተ የክርስቶስ ልጅ ነህ። የክርስቶስ ልጅ ከሆንክ የጌታን መስቀል መያዝ አለብህ። የኔ ወንድም እየሰማን ስማ፣ በእውነት ይጠቅመሃል። እኔ ክርስቲያን ነኝ በለው። የክርስቶስን መስቀል ያዝ፣ ባንዲራውን እዛው ጣለው። ለዛ ነው ቅዱስ ጳውሎስ እኔስ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው አለ። ከኔ ይራቅ፣ ካንተ ይራቅ፣ ከልብ ራቅ። ሌላ ትምክህትን፣ ፖለቲካን፣ ዘረኝነትን፣ ባንዲራን በልብ ያስገባ አውጣ፣ አውጣ፣ ከልብ አውጣ። አሁንም እንዲህ ይላል ሁለተኛ ጴጥሮስ 2:24 ላይ ለኃጢአት ሞትን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳቸው። እንደ በጎች ተቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። አሁንም ቆላስይስ 2:14 ላይ በእኛ ላይ የነበረውን የሚቃወሙንም በትእዛዛት የተጻፈው የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። ኤፌሶን 2:14 ላይ ጥልን በመስቀሉ ገድሎ በእርሱ ሁላችሁንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ቆላስይስ 1:20 ላይ አሁንም በመስቀሉ በፈሰሰው ደሙም ሰላምን አደረገ። ሁለተኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ፊልጵስ 3:18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳ እያለቀስኩ እላለሁ ይላል ቅዱስ ጳውሎስ። ስለዚህ ክርስቲያኖች አሁን ሁላችን እኔና እናንተ አንድ ሀሳብ የምንሆነው የክርስቶስ መስቀል ላይ ብቻ ነው። ክርስቶስ መስቀል ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ አሕዛብና ሕዝብ አንድ ሆነዋል። ስለዚህ እኛ በኢየሱስ ክርስቶስ መስቀል አንድ መሆን አለብን ነው። መጨረሻ ላይ ባንዲራ በመጽሐፍ ቅዱስ እንዴት ነው የሚታየው ካላችሁኝ፣ አንደኛ ቁጥር ላይ ያረኩት የኢትዮጵያ ባንዲራ ነው። የኢትዮጵያ ባንዲራ እኔና እናንተን ብቻ አይደለም። የኢትዮጵያ ብሔር ብሔረሰቦች ይሄ ባንዲራ እኔን ይወክላል ብሎ ያስቀመጠው ባንዲራ የመጠቀም መብትም ግዴታም ነው። ልብ በላችሁ፣ ሕገ መንግስት ላይ ያለው ባንዲራ እኔ ይሄ ባንዲራ ይቀበላለሁ ማለት አይደለም፣ ግን እንደ ኢትዮጵያዊ፣ እንደ አንድ ኢትዮጵያዊ ሕገ መንግስት ላይ ያለው ይሄ ባንዲራ ስለሆነ የመቀበል ግዴታ አለብኝ ማለት ነው። አንድ ሀገር ላይ ለሀገር የሚወክል ባንዲራ አንድ ብቻ ነው። ባንዲራ ማለት የአንድ ሀገር ምልክት ነው። የቤተ ክርስቲያን ምልክት ምንድን ነው? መስቀል ነው። ስለዚህ መስቀልና ባንዲራ ምንም አይገናኝም። መስቀል ሰማያዊ ነው፣ ባንዲራ ግን ምድራዊ ነው። ስለዚህ እኛ ሁላችን መያዝ ያለብን የአገሪቱ ባንዲራ የሆነ አንደኛ ቁጥር ላይ ያለ ነው እንጂ ሌላ ባንዲራ አይደለም። እሱ ማለት በሃይማኖት ይፈቅዳል ማለት አይደለም። አዎ ይፈቅዳል። ምክንያቱም ጌታ ለንጉሳችሁ ታዘዙ ብለዋልና። ክርስቲያኖች ማለት ሰላም ማለትና ክርስቲያኖች ማለት አንድነት ነውና። ስለዚህ ክርስቲያኖች እኛ ሁላችን ኢትዮጵያዊ ስለሆነን መክበር ያለብን የኢትዮጵያ ባንዲራ ነው እንጂ ሌላ ባንዲራ አይደለም። ሁለተኛ ቁጥር ላይ ያለው ቀስተ ዳመና ነው። ቀስተ ዳመና የምታገኙት በኦሪት ዘፍጥረት መጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 17 ላይ እናገኛለን። ይቅርታ፣ ምዕራፍ 7 ላይ ነው የሚገኘው። ይሄው እግዚአብሔር ለኖህ ቃል ኪዳን የሰጠ ነው ምልክት። ይው ባንዲራው ሁለተኛ ቁጥር ላይ ያለው ቀስተ ዳመና ነው። ይሄ ቀስተ ዳመናው የሰጠው ለማን ነው? ለኖህ ነው። እግዚአብሔር ከዛሬ ጀምሮ የሰው ልጅን በውሃ አላጠፋም፣ ምልክቱም ይሄ ነው፣ በሰማይ ታያለ ብለው ምልክት ለኖህ ሰጥተዋል። አሁን ግን እኛ ያለነው አዲስ ኪዳን ውስጥ ነው። አዲስ ኪዳን ውስጥ ለእኛ ምልክት ተብሎ የተሰጠን ማነው? እመቤታችን ቅድስት ድንግል ማርያምና መስቀል ነው። የቤተ ክርስቲያን ምልክት፣ የክርስቲያኖች ምልክት፣ ቤተ ክርስቲያን ላይም የሚቀመጥ ክርስቲያኖችም አንገት ላይ የሚያደርጉት ማን ነው? መስቀልን ነው እንጂ ባንዲራ አይደለም። ስለዚህ ቤተ ክርስቲያን ባንዲራ የላትም። ባንዲራ የላትም። ደግሜ እላለሁ፣ ቤተ ክርስቲያን ባንዲራ የላትም። ይሄ ማለታችን ራሱ ከወንጌል ማራቃችን፣ ሌላ ዓላማ መያዛችን ያስመለክታል ማለት ነው። ስለዚህ ልብ በሉ ክርስቲያኖች፣ የክርስቲያኖች ባንዲራ የላትም። የኛ ባንዲራ፣ የኛ አርማ የኢየሱስ ክርስቶስ መስቀል ብቻ ነው። ያሳዝናል። ሶስተኛ ቁጥር ላይ የምታዩት ይሄ ያረጉ ሰዎች የመስቀል ስር ቁማርተኞች ነው የምለው ነው። የመስቀል ስር ምን ቁማርተኞች ምን ማለት ነው? የመስቀል ስር ቁማርተኞች ማለት ጌታችን ኢየሱስ ክርስቶስ ሐዋርያት አምላክ መሆኑን ጌታ መሆኑን አምኖ ነበር።
አይሁዶች ግን ይሄ አላሰቡም፣ አላወቁም፣ አልተረዱም። ጌታን እየሰቀሉ እዛ መስቀል ስር ቁማር ይጫወታሉ። የቱ እውነት እንደሆነ የመስቀሉ ፍቅር አልተረዱም፣ አላወቁም። ጌታ አምላክ መሆኑን አላወቁም። እነኚህ ሰዎችም መስቀልን ይዞ መስቀልን ይዞ ጠጋ እያሉ ነው፣ የዱሮን ስርዓት ለማምጣት ማለት ነው። እኔ አይመለከትም እሱ። የኢትዮጵያ ብሔር ብሔረሰቦች የዱሮ ስርዓት ህምጣ ካለ እኔም እንደ አንድ ሰው መቀበል ነው። ግን እንደ አንድ ክርስቲያን እኔ በዲሞክራሲ የሚያምን ሰው ነኝ። በዚህ 21ኛ century ላይ ይሄ ማውራት ራሱ ምን ወደ ኋላ እንደቀረን በጣም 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 ያሳዝናል። ስለዚህ የኢየሱስ ክርስቶስ መስቀል ላይ ቀለም የሚቀቡ መናፍቃን ካዲዎች ናቸው። የመስቀል ስር ቁማርተኞች ከሰማችሁ ይስሙኝ። እናንተ የመስቀል ስር ቁማርተኞች ናቸው። የጌታ መስቀልን የጌታዬ መስቀልን እንዲህ እያረጋችሁ ያላችሁ ቁማርተኞች ናቸው። ቁማርተኞች ነግሬሃለሁ፣ ቁማርተኞች ናቸው። እነ ዘመድኩን በቀለ የመስቀል ስር ቁማርተኛ፣ እንደ ታሪኩን አበራ የመስቀል ስር ቁማርተኛ፣ ቁማርተኞች ናቸው። እኛ ከዘርነት ነፃ ነን፣ እግዚአብሔር ይመስገን። የጌታ መስቀል ብቻ ነው የምንይዘው። ስለዚህ ክርስቲያኖች አሁን ቤተ ክርስቲያን ውስጥ ያለው ባንዲራ የቤተ ክርስቲያን ባንዲራ አይደለም። ቤተ ክርስቲያኑ ባንዲራ የላትም። የቤተ ክርስቲያን ባንዲራ ቅዱስ መስቀል ነው። ቅዱስ መስቀል ነው። አንድ ጥያቄ ልጠይቃችሁ። የቱ መስቀል ላይ ነው? የቱ መጽሐፍ ቅዱስ ላይ ነው? ይቅርታ፣ የቱ መጽሐፍ ቅዱስ ላይ ይሄም ባንዲራ ተቀበሉ የሚል አንድ ምዕራፍ አለ? የለም። ባንዲራ የሚል ቃል ራሱ የለም። ቃል ራሱ ቃል ራሱ ባንዲራ የሚል የለም። አታገኙም። አምጡልና። ሁለተኛ፣ አንድ አባት ቅዱሳን አባቶች በኒቅያ ጉባኤ፣ በኤፌሶን ጉባኤ፣ በኬልቄዶን ጉባኤም ስለ መስቀል አንስቶ አቁም አቁም። ከየት አመጣችሁ ታዲያ እናንተ? ሶስተኛ፣ መጽሐፈ አበው የሚባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ መጽሐፍ አለ። መጽሐፈ አበው የሚባሉ ማለት ነው። ከዚህ በፊት የነበሩ ቅዱሳን የጻፉ ማለት ነው። እዛ ላይም አንድ ቦታ ስለ ባንዲራ አታገኝም። ከየት አመጣ ታዲያ አንተ? ከየት አመጣ? አራተኛ፣ ዓለም ላይ አቲ ቤተክርስቲያን ወይም እህተ ቤተክርስቲያን የሚባሉ አምስት ናቸው። አሁን ከኤርትራ ጋራ ስድስት ሆነዋል። ኢትዮጵያ፣ ግብፅ፣ ህንድ፣ አርማይካ፣ ሶሪያ እና ኤርትራ ናቸው። እነኚህ የሚገርም ነው እኮ አንዳንዴ ኢትዮጵያ ብቻ ናት ቅዱስ፣ ኢትዮጵያ ናት እንዲህ፣ ኢትዮጵያ ናት እንዲህ። ያሳዝናል። አዎ ቅዱስ ናት፣ ትክክል። ምክንያቱም እግዚአብሔር ሁሉንም ሰው ይወዳል፣ በአንድ ዓይን ያያል። እኛ እኮ ዛሬ የደረስነው በእግዚአብሔር ምሕረት በእግዚአብሔር ቸርነት ነው እንጂ በእኛ ኃጢአት በእኛ ክፋት ቢሆን ኖሮ እዚህ ሰዓት አንደርስም ነበር። እንዴ ኧረ እባካችሁ ብዙ ነገር ማውራት እንችላለን። ታው እባካችሁ በእናንተ ስም ቤተ ክርስቲያን በእናንተ ስም ቅድስት ናት እኮ ቤተ ክርስቲያን። አረ እባካችሁ በእግዚአብሔር ስም እላችኋለሁ፣ በእመቤቴ ስም የመስቀል ቁማርተኞች ከቤተ ክርስቲያን ይውጡ፣ ይውጡ ከቤተ ክርስቲያን። መተተኞች ከቤተ ክርስቲያን ይውጡ። መተትን የምትሰሩ መሪጌታ ነኝ ባዮች፣ ሁሉም ማለቴ አይደለም፣ አሉ ንጹሐን አባቶች አሉ። ንጹሐን አባቶች እነ ዲያቆን ሄኖክ ኃይሌ፣ የምወደው፣ እነ ዶክተር ዘበነ ለማ፣ ብዙ ብዙ አሉ፣ ብዙ አሉ። ቅዱስ ሲኖዶስ ውስጥም ብዙ አባቶች አሉ። ብዙ አባት ጀግኖች ማለት። ስለዚህ እነኚህ አባቶች ያሉን ነገር መቀበል ነው እንጂ ከሐሰተኛ ነቢያት ራቁ ብሎናል እኮ መጽሐፍ ቅዱስ። ሐሰተኛ የተባለ ሐሰትን የሚናገር ሰው ማለት ነው። እንዲህ ይላል እኮ መጽሐፍ ቅዱስ ላይ፣ አንደኛ ዮሐንስ ላይ ማለት ነው፣ አዲስ ኪዳን ላይ ከሐሰተኛ ነቢያት ራቁ ራቁ ይላል። እኛ ብዙ ጊዜ ይችን ቃላት የምንጠቀመው ለመናፍቃንም ብቻ ነው አይደለም። ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ዘንድ ሆኖ እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይሄ የክርስቶስ ተቃዋሚው መንፈስ ነው። ይሄ እንዲመጣ ሰምታችኋል። አሁንም እኮ በዓለም አለ። ልጆቼ ሆይ እናንተ የእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና፣ እነርሱም ከዓለም ናችሁ። ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስን የሐሰትን መንፈስ በዚህ እናውቀዋለን ይላል። ክብርና ምስጋና ለሱ ይሁን። አሁን ብዙዎቹ በቃ ባንዲራ የቤተ ክርስቲያን እንደሆነ መጽሐፍ ቅዱስ ላይ እንዳለ በቃ አምኖ በልቡ ተቀብለዋል። እባካችሁ የእኛ ምልክት መስቀል ነው እንጂ ባንዲራ አይደለም ነው ይላሉ። ስለዚህ የጌታ የኢየሱስ ክርስቶስ መስቀልን አሁንም ደግሜ ይላሉ፣ እንዲህ ይላል፣ እነርሱ ከዓለም ናችሁ፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል ይላል። እነኚህ ስለ ባንዲራ የሚያወሩ ሰዎች የዓለም ናችሁ፣ የዲያብሎስ ናችሁ፣ ካዲዎች ናችሁ፣ የመስቀል ስር ቁማርተኞች ናችሁ ማለት ነው። ስለዚህ የእኛ ምልክት የኢየሱስ ክርስቶስ መስቀል ነው እንጂ ባንዲራ አይደለም። ባንዲራ አይደለም። እንከራከር፣ ምንም ችግር የለም። ስለ ቤተ ክርስቲያን መቼም እንቆማለን። ታያላችሁ፣ አሁንም በደንብ ወደፊትም ታያላችሁ። በዚህ ባንዲራ የስንት ሰው ሕይወት እንደሚያልፍ ማለት ነው ታውቃላችሁ። ከዚህ 10 በፊት እኔ 5 ዓመት 10 ዓመት በፊት ስለ ባንዲራ አውርቼ ነበር። እባካችሁ ይሄ ባንዲራ እኛን አይወክልም፣ እኛን ይወክላል ካለ ቅዱስ ሲኖዶስ በውሳኔው ፖለቲከኞች እንዳይጠቀሙ ማድረግ ይችላል ብዬ ጽፌ ነበር። ማን ይሰማል ታዲያ? በዛን ሰዓት ብዙዎቹ አንተ መናፍቅ ነህ፣ ካዲ ነህ ምናምን እያላችሁ ነበር። አሁን ግን ብዙዎቹ አምኖ አይ ይሄ መስቀል የኛ ይሄ ባንዲራ የኛ አይደለም፣ የኛ ምልክት የኢየሱስ ክርስቶስ መስቀል ነው ብለው አምነዋል። የአሁኑ generation አይቀበልም ወዳጄ፣ ሐሰትን ነገር አይቀበልም። ሐሰትን ነገር አይቀበልም። ስለዚህ እባካችሁ እውነትን ብቻ እናስተምር፣ ከዘረኝነት ነፃ እንሁን፣ ወደ አንድነት እንምጣ። አሁን ቤተክርስቲያን ያለችው ችግር ውስጥ ነው። ብዙዎቹ ቤተክርስቲያንን ለማጥፋት የሚያስቡም አሉ። እናውቀዋለን፣ እነሱንም እናውቀዋለን። እባካችሁ የተዋሕዶ ልጆች አንድ እንሁን። አሁን በፉክክር አይደለም። አሁን እናንተ ፉክክር ይዛችኋል። ሌሎች የአባ ገዳ ባንዲራዎችን ይዞ እነሱ ቤተክርስቲያን ውስጥ ገብቷል። ሌላ የአባውን ባንዲራ ይዞ ቤተክርስቲያን ውስጥ ገብቷል። እባካችሁ ስለ ቤተክርስቲያን ብላችሁ ፉክክር ውስጥ እንዳንገባ። እኛ ምልክት የኢየሱስ ክርስቶስ መስቀል ብቻ ነው። እኔ የማንንም ደጋፊ አይደለሁም። የአባ ገዳም የአባውም የኦነግ ማለቴ ነው ቤተ ክርስቲያን ውስጥ መግባት የለበትም ነው፣ የለበትም። 4 ነጥብ ካሰማችሁኝ ማለት ነው። የማንም ባንዲራ ቤተ ክርስቲያን ውስጥ እንዳይገባ። የኛ የኦርቶዶክስ ተዋሕዶ አርማው የኢየሱስ ክርስቶስ ቅዱስ መስቀል ነው። ስለዚህ ይሄን ከኛ አስወግዱ ይባካችሁ። ቤተ ክርስቲያኒቱ የፖለቲከኞች፣ የቁማርተኞች፣ የመታተኞች፣ የጠንቋዮች፣ የዘራፊዎች፣ የሽፍቶች እንዳትሆን ነው። በአንድነት እንቁም። አንተ እከሌ ነህ፣ አንተ እከሌ ነው የመባል ነገር ይቁም። በቃ ይቁም ነው፣ ይቁም። በጌታ ስም የምጠይቃችሁ ይሄ ነው። እኔ የማንም ደጋፊ አይደለም። የኦሮሞም የአማራም ሁላችሁ የኔ ወንድሞች በመንፈስ ማለት ነው። ምክንያቱም በ40ና በ80 የስላሴ ልጅነት ያገኘነው ክርስቲያኖች ነን። አሁን ግን በዘር ስንከፋፈል ቤተክርስቲያንን ለመከፋፈል ማሰቡ አግባብ አይደለም። አንድነት ይሻለናል። አንድነት ማለት ልብ በሉ፣ የድሮ አንድነት የሚያወሩ ብዙ ሰዎች አሉ። እባካችሁ ድሮ አንድነት ነበረ ወይ? ምን አይነት አንድነት ነው የነበረ? የለም። ኢትዮጵያ ውስጥ አንድነት አልነበረም፣ አልነበረም። አንድነት ማለት እኮ የሌላውን culture አክብረህ እንደ ራስህ አርገህ አክብረህ የራስህንም እንደ ራስህ የምትወድ ነው። የሌላውን ጣዖት እያልክ የራስን ብቻ ይዘህ ከሄድክ ከሆነ፣ የአንድን ቋንቋ ብቻ የራሴ ቋንቋ ብቻ ቅዱስ ነው የምትል ከሆነ ሌላ ሰው እንዴት አንተን ይቀበላል? አንድነት አለ ብለህ ታስባለህ? የለም ኢትዮጵያ ውስጥ አንድነት። አሁን ወደፊትም እኛ ሁላችን ወደ positive thinking ከመጣን ነው እንጂ አንድነት አይመጣም። ቤተ ክርስቲያን ግን አሁን የምታደርገው ምንድን ነው? የኢትዮጵያ ብሔር ብሔረሰቦች በራሳቸው ቋንቋ እንዲማሩ ማድረግ። በቃ ሁሉም ጉራጌውም፣ ወላይታውም፣ ሲዳማውም፣ ካፋውም፣ ኦሮሞውም፣ ትግሬውም በራሱ ቋንቋ እንዲማር ማለት ነው ማድረግ፣ እንዲማር ማድረግ። ካልሆነ አደጋ አለ። የአሁኑ ትውልድ አይቀበልም። እሺ ብሎ አይቀበልም። አንተ ሚዲያ ላይ የምታወራው፣ የምትፎክረው፣ ዘራፍ የምትለው፣ ወጥር የምትለው እንደ ዘመድኩን በቀላ ማለት ነው። ዘራፍ ወጥር እንዲሆን አይሰራም። አሁን ወንድሜ የአሁኑ ትውልድ አይቀበልም። ይሄ በፍቅር ነው። በቃ ወደ አንድነት እንምጣ። እኛ ሁላችን የተዋሕዶ ልጆች ነን። ይባካችሁ የተዋሕዶ ልጆች ነን። በጣም አዝናለሁ። ክርስቲያኖቹ እኮ ለዓለም ሰላም ነው እንጂ ለዓለም ረባሾች አይሆኑም። ምክንያቱም ክርስቶስ ፍቅር ነው፣ እኛ ፍቅር ነን። ስለዚህ ዛሬ ስለ ባንዲራ ላይ ያወራነው ቤተክርስቲያን ባንዲራ የላትም። 4 ነጥብ፣ 4 ነጥብ፣ 4 ነጥብ። አሁንም እላለሁ 4 ነጥብ ወይም 100% ማለት ነው። Manni amantaa keenya mallattoon ishee fannoo gooftaa keenya Iyyasuus Kiristoos malee baandiraa miti yookiin alaabaa miti. Alaabaa hin qabdu. Obboleewwan koo, baandiraa fuutanii hin bayinaa bakka. Fannoo gooftaa keenya Iyyasuus Kiristoos fuudhatoo addunyaa tanatti itti lallabaa. የጌታችን የኢየሱስ ክርስቶስ መስቀል ብቻ ይዘን እንውጣ ወደ ዓለም። መስቀልን ይዘን ማለት ነው። የክርስቶስ ልጆች ነን፣ የአምላካችንን ማለት መስቀል ስንይዝ ብቻ ነው። ጨርቅን ይዘን አይደለም፣ ባንዲራ ይዘን አይደለም። ስለዚህ ባንዲራ ከቤተ ክርስቲያን ይውጣ። ይሄን ቃል የምትሰማ ሁሉ እኔ የክርስቶስ ልጅ ነኝ፣ ስለ ፖለቲካ አይመለከተኝም፣ አይመለከተኝም። ከአፈር ነው የመጣው፣ እግዚአብሔር ነው ያከበረኝ። ክብርና ምስጋና ለሱ ይሁንና። ስለዚህ ይህን ቃል የምትሰሙ የኢየሱስ ክርስቶስ መስቀል ይዘን እንውጣ፣ ቁማርተኞችን እንቃወም።
ቁማርተኞች የቤተ ክርስቲያን ልጆች አይደሉም። የራሳቸው ፖለቲካ ይዞ ነው እንጂ የቤተ ክርስቲያንን ተቆርቋሪ አይደሉም፣ አይደሉም። እውነት ነው የምነግራቸው። ሌላ አጀንዳ አላችሁ እነሱ የድሮውን ስርዓት ለማምጣት። አይመለከተኝም። እሱ ህዝቡ እሺ ካለ ሂዱ፣ ህዝቡ እሺ ካለ ማለት ነው። እኔ ስለ ፖለቲካ አይመለከተኝም። እናንተ ግን ፖለቲካ ይዛችሁ ወደ ቤተ ክርስቲያን ስትመጡ እኛም ዝም አንልም። በቃ የቤተ ክርስቲያን የሁላችን ናት፣ የማንንም አይደለችም። ዘረኞች ከቤተ ክርስቲያን ይውጡ፣ ሙሰኞች ከቤተ ክርስቲያን ይውጡ፣ መተተኞች ከቤተ ክርስቲያን ይውጡ፣ የመስቀል ስር ቁማርተኞች ከቤተ ክርስቲያን ይውጡ። የዛሬ መልእክቴ ነው። ቻው። ገርብቻ ዋቀዮ ነኝ። ገርብቻ ዋቀዮ ማለት የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ ማለት ነው። ደስተኛ ነኝ ተዋህዶ በመሆኔ። ስድባቸውን ቀጥሉበት፣ እኔ አላቀውም። እግዚአብሔር ይባርካችሁ። የተዋህዶ ልጆች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። Subscribe አርጉ፣ like አርጉ፣ share አርጉ። አስተያየትም ካላችሁ እንወያያለን። ቻው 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 እላችኋለሁ። ወዳችኋለሁ። የተዋህዶ ልጆች።